አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የሀገር ፍቅር ሲሰርጽ የቤተሰብ ትርጉም ግልጽ ይሆናል። ቤተሰብ የሚኖር ሀገር ስትኖር ነውና ሀገር ከሌለች የመኖር ትርጉም ምንድን ነው ብለው ለሀገራቸው ለመሞት ጫካ ከገቡ አርበኞች መካከል የግራዝማች እንቁ ሥላሴ ባንቲዳኝ ቤተሰቦች ይጠቀሳሉ። ከነዚህ ድንቅ ቤተሰቦች አንዱ ደግሞ የመቶ አለቃ ሳህሌ እንቁ ሥላሴ ናቸው። የመቶ አለቃ ሳህሌ እንቁ ሥላሴ የተወለዱት በ1902 ዓ.ም. በአዲስ አበባ ነው። በጊዜው የነበረውን የአብነት ትምህርት ቤት ገብተው መደበኛውን የቃልና የንባብ ትምህርት ተምረዋል። ቀጥሎም ዘመናዊ ትምህርት ቤት ገብተው የጦር ትምህርት ዕውቀትን ቀስመዋል። አባታቸው ግራዝማች እንቁ ሥላሴ በቤተ መንግሥት ውስጥ የእልፍኝ ዘበኛ ስለነበሩ የሀገርን ፍቅርና ሀገር ማገልገልን አስተምረው አሳድገዋቸዋል። የመቶ አለቃ ሳህሌ ተፈሪ መኮንን ትምህርት ቤት ከተማሩ በኋላ ቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት ገብተው የውትድርና ትምህርት ተማሩ። ባሳዩት ብቃትም ሲመረቁ በመቶ አለቃ ማዕረግ ተመረቁ። በአንደኛ ሬጅመንት ውስጥ ተደልድለውም ሀገራቸውን ማገልገል ጀመሩ። በዚህ አገልግሎታቸው ላይ እያሉ ጣሊያን ኢትዮጵያ ላይ ወረራ በመፈጸሟ እስከ ማይጨው ተጉዘው ተዋግተው ብዙ የጦር ሙያ አሳይተዋል። ሆኖም የጣሊያን ጦር ጊዜያዊ ድል ተቀዳጅቶ የኢትዮጵያ ጦር ማፈግፈግ ግድ ሲሆንበት የመቶ አለቃ ሳህሌ እንቁ ሥላሴም ወደ አዲስ አበባ ተመለሱ። ግን አዲስ አበባ ውስጥ ተቀምጠው ጠላትን መጠበቅ አልፈለጉም። ከአባታቸው ግራዝማች እንቁ ሥላሴ ባንቲዳኝ፣ ከወንድማቸው ፀሐዩ እንቁ ሥላሴና ከሌሎች ቤተሰቦቻቸው ጋር ሆነው አኝ ወደ ተባለው የትውልድ መንደራቸው ተመለሱ። አኝ ላይ ሆነው ኃይል ካሰባሰቡ በኋላ ጣሊያንን ማርበድበድ ጀመሩ። የጣሊያን ጦር በአኝ አካባቢ ያሉትን አርበኞች ሊያጠፋ በተንቀሳቀሰ ጊዜም ወደ እንሳሮ በመሻገር ለጠላት የማይመች ሆኑ። በመርሃ ቤቴ በሰሜን ሸዋ ላይ በመዘዋወር ጣሊያንን መድረሻ ሰጡት። የጣሊያን ጦር ኃይል አሰባስቦ ሲመጣም ቦታ እየቀየሩ የማይገኙ ራስ ምታት ሆኑበት። እስከ ግንደበረት ድረስ ሄደው የተዋጉና ድል የተቀዳጁ ጀግና ነበሩ። በ1929 ዓ.ም. በበሽታና በልዩ ልዩ ምክንያቶች የአርበኞች ኃይል የተዳከመ ሲሆን የጣሊያን ጦር ደግሞ እጅጉን ያየለበት ጊዜ ነበር። በዚህ ጊዜ ላይ በሰላ ድንጋይ፣ ፍቼና ደብረ ብርሃን ያለው የጣሊያን ጦር ተሰባስቦ እነዋሪ ላይ እነ መቶ አለቃ ሳህሌ እንቁ ሥላሴን ከበቧቸው። ብርቱ ውጊያ ከተደረገ በኋላ ጀግናው በመድፍ ጥይት ተመተው ወደቁ ሲሉ ታደሰ ዘወልዴ ቀሪን ገረመው መጽሐፍ ላይ ታሪካቸውን አስፍረውታል። በዚህ ስፍራ ላይ አባታቸው ግራዝማች እንቁ ሥላሴ ባንቲዳኝ፣ እናታቸው ወይዘሮ ፍቅርተ ኃይለ ሥላሴና አያታቸው እማሆይ ወለተ ኪዳን ሞተዋል። ለሀገር ፍቅር ሲባል አንድ ቤተሰብ ሙሉ በክብር ኢትዮጵያን በመጠበቅ ሥራ ላይ ተሰማርተው ተሰውተዋል። ጀግኖች አባቶቻችን፣ አያቶቻችን፣ እናቶቻችን ለሀገር ዳር ድንበር መከበር እንዲህ ውድ ሕይወታቸውን አሳልፈው ሰጥተውናል። ሁሌም የተከፈለልንን ነገር መዘንጋት የለብንም። ዛሬ በነጻነት የምንኖረው ያኔ በተከፈለልን የሕይወት መሥዋዕትነት ነው። ስለሆነም እኛ የዘመኑ ትውልዶችም ሀገራችንን በታማኝነት መጠበቅ ይኖርብናል። አሁን ላይ ገንግኖ የወጣውን ዘረኝነት፣ ብሔርተኝነት፣ የሃይማኖት ጸብን ወዲያ አሽቀንጥረን በቀደመው ፍቅራችን በአንድነት፣ በመተሳሰብ፣ በመከባበር ምድረ ቀደምቷን ኢትዮጵያን እንገንባ፣ ከፍም እናደርጋት። ለትውልዱም ተጠብቃ እንደ ኖረች ሁሉ እናስረክብ። አደራ ፈጻሚ እንጂ አደራ በይ አንሁን። ይህንንማ እናደርገዋለን። በታማኝነት ምድረ ቀደምቷን ኢትዮጵያን እንጠብቃለን ማለታችሁን ገምተን ደስ ብሎናል። ይህን ታሪክ ሰምተው ሲጨርሱ ለወዳጅ ዘመዶ ያጋሩ። እርስዎም ዝህ የምትለዋን የጣት ምልክት እንደተለመደው ጎብኘት ያድርጓት። ከልብ እናመሰግናለን። በሌሎች ታሪኮች ተመልሰን እንዲሁ እንገናኛለን። ምስጋናችን ከልባችን ባርኔጣችን እናወልቀናል። ደግመን እናመሰግናለን።
አዲስ 1879።